ኧረ ደህና ነው፣ ደህና ናት ነው። ደህና ነው። ምንድን ነው 10 ጊዜ የምጽፈው አለች ሪች ሲመራት። እኔ እንጃ፣ ወንድ ልጅ ፍቅር ያዘው አላምንም እና አላምንም። I don't know.
ሰሚ፣ ይሄን ጉዳይ ግን ከተለያየ አቅጣጫ ማየት አለብን እኮ። Probably he wanna get viral, you never know.
Number one, that's right. You want to be famous?
Seriously, when you make that statement, I kind of start thinking that, like, you don't trust people at this time, to be honest. Like, people are so.
ኧረ people ኡን ታየው፣ ራሴን trust አላደርግም።
Sorry, I don't trust my own shadow እንዳትይኝ።
I wish, I wish.
I know.
በሆነ፣ I wish እንደዛ በሆነና ባረኩለት።
Either he wants to get famous or he's obsessed.
That's what Because አሁን Listen, ቆይ።
Obsession.
እንደዛ ቢሆን ሌሊት ቁጭ ብሎ ያድራል። ዛሬ እኮ አንግተን የተኛ ነው።
በምን ታውቂያለሽ እንዳደረ? ፍሬን ተነስቶ አደርኩ ቢላት ታውቂያለሽ?
Exactly, live ሆኖ እኮ ስልኩን ሰክቶ he can be live all night if he wants.
Comment ላይ አለ ሳይ አንድ comment እኮ እንትን አይልም፣ በየደቂቃው አለ።
አሜሪካ ውስጥ ክፉ ናችሁ የምትሉን ተቃጥለን አይተ ነው ኑረንበት እኮ ነው።
Game ስጫወት ራሱ አበባ ሙሉላት please እያለ ይጽፋል እኮ።
አይ፣ አበባ በአበባ ስምሽ እንዳያጠፋ ይሄ።
ሙሉላት እኮ ነው።
ጉስዬ አለ all the time በቃ።
አይ ጉቺዬ፣ ይሄን በ block በክብር በፍቅር የምንረዳው ካለ እንረዳዋለን። ግን ይሄ በቃ ስናግፍዩ በፍቅር አሰናብችው።
ነፍሴ የተጨነቀች እኮ ደግሞ ነገ ተገልብጦ ምድረ
አሁን አንቺ እዚህ ላይ መሆን ያለብሽ ማለት ነው apologize ብለሽ እንደ አሜሪካኖች click በቃ ግልግል እውነት።
ወይ ሞ
አዴን ላገኘሃቸው? አዴን አሁን የወጡት ኩስ ኩስ እያሉ።
ታዴ የሚባለውን አያችሁት? እኔም በውስጥ ይዤው ነው እዛው ውስጥ እዛው ችግር የለም።
ሞ
ሞ ተይው በእናትሽ፣ ሞ ያላግጥ።
ዝም ሌሎችም አሉ እየመጡ ነው።
ኧረ ሌላ ነው ጉዴ።
ሁላችንም በውስጣችን ይዘነው ነው ብሎ ቁጭ።
ይሄኛው ጉቺ block አድርጊው። There's no disrespect, there's no friendship, there's no respect, there's no ርህራሄ። I'm telling you ጉቺ የሆነ ቤት ትጠሪያታለሽ። እኔ ደግሞ I don't wanna see that። ለእኔ ውርደት ነው።
I will ጌታን አይከንም።
Harsh የሆነ እንትን ነው።
ይሄ ህዝብ ራሱ ማለት ነው እኮ ምን አይነት የአይምሮ በሽተኛ ህዝብ እንደተሰበሰበ I don't know። Boyfriend አለኝ እያልኩት ተረጂው ይላሉ። ምን አባታችሁ ልረዳው? ምን አይነት በሽተኛ በሽተኛ ህዝብ እንደተሰበሰበ እኮ አላውቅም።
I don't know። ከ boyfriend ካናቱ ላይ ተደርበው እንዴት ይሻላል? ጻፉ እስኪ። በኋላ ደግሞ እኮ ጉቺ እሺ ብትይው አንቺ ልክስክስ፣ አንቺ ምንድን፣ አንቺ እንደዚህ ነው እኮ የሚመጣው ታውቂያለሽ?
Yeah፣ እሺ ሉሲ።
እንዴት አስባችሁ boyfriend ካላት ከላይ ይደርቡት፣ እንዴት ነው አብረው ያግቡት? ጻፉ እስኪ። ይህ ጥያቄ ነው።
እንደ አፍሽ አድርገው ወሎዬዋ።
እንዴ ጉቺ አይመለከትሽም። መፈመስ ፈልጎም ቢሆን እውነተኛም ፍቅር ቢሆን አያገባሽም። Life ባይኖርሽ ብታወሪው ደስ ይለኛል፣ ግን አለሽ you see what I'm saying? So just block it and move on. ይቅርታ ወንድም block ልትደረግ ነው። አይ ዳኒ ለምንድን ነው ዝም ያለው?
ስራ ላይ ነው መሰለኝ።
ደግሞ የቲክቶክ ፍቅር አፈር ብሎ ኪኪ አሜን በይ።
አበበ የት ገባ ይላሉ እነዚህ ደግሞ። አበበ አባታችሁ ይጥፋ እናንተ ደግሞ።
ትናንትና ማታ አበበ ና ስላለኝ
አሁን ሞገስት የላከው ምን ልታወራ ነው ገብተህ?
እሱም ሊገልጽ ነው።
እኛም ሊልሽ ነው ይዘናው ነው በውስጣችን።
ብዙ ታዴ ይናገራል። ቀጣይ
እድለኛ ነሽ ይሄን ያጣ ስንት አለ ይለኛል። አይ በአፍንጫ ይውጣ።
የቲክቶክ ፍቅር ክርስቶስን ሆይ ኧረ ተው።
ማለት
ካለሽ ሩጪ እናቴ፣ ነጠላ ጫማሽን አንገትሽ ላይ በክር አስረሽ፣ አለበዛ እንደ ኒኪታ እንደዚህ ተላጭተሽ ነው የምትመጫት። የደረሰበት ያውቃል ትያለሽ።
ልጁን እኮ አወቅኩት ማቲ የሚባለውን በእናትሽ።
ነው አንዴ እስካሁን አታውቂም?
ትዝ ይልሻል ሀቢባ ቤት ሚኪ ገብቶ እንትን ሲል እኮ ለሱ እንትን ብሎ ሲያወራ ነበረ እና አሜሪካን ሀገር ያለ ነበር የመሰለኝ የዛኔ።
ዱባይ ነው።
የቲክቶክ ባል ምን ያደርጋል? ምንም።
ቲክቶክ ፍቅር እና ፍቅር አንድ ላይ ሄደም።
ጉቺ እንዴት ነሽ?
ሞ እንዴት ነህ? አንተ ደግሞ ታቀሳስራለህ።
እንዴት ነሽልኝ?
ደህና ነኝ።
እኔም እኮ እንደዛ ልበል እንዴ?
ቦልኬ ነው ማስሄድ ከዚህ።
አይ ኧረ እንዴ ጉቺ ምን አረኩኝ? አይ እኔ guest የላኩት ዝምታ ያስከብራል ምናምን ያለችው እንደዛ አይደረግም።
እሺ
ማለት መረዳት ነው። እንደ ወንድ ልጅ ደግሞ ቀስ ብሎ ማናገር ነው። አይሻልም ጉቺ?
ወንድሜ relationship አላት አልሰማህም?
አይ ብቻ እስቲ አስቢበት፣ የልጁንም ህይወት እንደዛ እንዳይበላሽ ረጋ ብለሽ ነገሮችን እንትን ማለት ነው።
Comment ነው።
በተለይ ሀገር ቤት ከሆነ የኑሮ ውድነቱ ጋር እንባንባ ይለዋል። ሻይ ቡና ይበሉ። ከማን ጋር?
አይ ኪኪዬ እየቀለደች ነው በጣም እንትን።
የምር አይደለም። እግዚአብሔርን እንደውም እኔ
ኪኪዬ አንቺ ተረድተሽው የለ እንደ መጀመሪያ ላይ?
ተረዳሁት። ግን ይኸውልህ አሁን እኮ አንተ እያልክ ያለኸው ልንገርክ ልክ ያልሆነ ነገር ነው። እኔማ ተረድቼው ምን ሆነ የተረዳሁት ምኑ ጋር መሰልክ? ይሄን ሀሳቤን አሁን አንቺ ያልሽኝን ነገር ቢሆንና ብችል ደስ ይለኝ ነበር ሲል በቃ ከውስጡ ጋር እየታገለ ነው። እሱን እኮ ተረድቻለሁ። Understand ግን እሱን ተረድቻለሁ። ግን አንተ እኔ አሁን በእኔ ቦታ ብሆን ባሌ እያለ ምናምን በውስጥ እስኪ ተረጅና አውሪው እስኪ ተወው ቢለኝ ያኛው ባሌ ደስ ይለዋል አይለውም?
አይ ይህንንም እኮ ይህንን ኪኪ የመጀመሪያ እኮ ጉቺ ወይ ይህንን ቃላት መጀመሪያ አልተጠቀመች ይሆናል። እኔ ብቻዬን ነው የምኖረው ምናምን አይነት ነገር።
አረ ወይኔ አንተ በበቀደምም ገብቶ ተናግሬ ያለሁኝ እንዴ ምን እንደምታወራው?
ኧረ
አይ በበቀደምም እኮ ነግሬዋለሁ ጓደኛ አለኝ ብዬ፣ ግን ውሸትሽን ነው አላምንም የለሽም አለ። እኔ እዚህ ጋር ለሳቅ ለጨዋታ ከወንዶቹ ጋር የምቀልደው ነገር ምናምን ምናምን ለሱ እውነት መስሎታል። ያ ደግሞ ልክ አይደለም። ገባክ?
Okay።
አሁን እኮ ሌላ ነገር አለ። 15 ቀን ስራ አልገባውም አንቺን ሳይ እየነጋብኝ ብሎ ስላለ በቃ እንትን አልኩኝ።
ራሱንም እየጎዳ ነው ልጁ እኮ።
ጉቺ እሺ፣ አንቺ ምንድን ነው አሁን የምታስቢው? እሺ ንገሪኝ እስኪ።
ያመዋል እንዴ? ምን አስባለሁ እኔን ሰውዬ አንድ በሉልኝ። አንተ መሰልከኝ ባለ ጉዳዩ እኮ በሌላ
አይ ነው። አይ እኔ እንደዛ ሳይሆን እኔ በቃ አንቺ ቤት ስመጣ እኔ የመጀመሪያ ጊዜ ነው እንደዚህ ያጋጠመኝ።
እኛም እንደዚህ ቀልድ ነበር እስከ ዛሬ።
አዎ ቁም ነገር።
ይህ serious case ሆነ። ደግሞ እኮ እኔ የመጀመሪያውን አላየሁም፣ ስልክ ላይ ነበርኩ።
እና በተለይ መፍትሄው ኪኪ ምናምን።
እኔማ አገናኛለሁ ምናምን እኮ ያልኩት እውነቴን ነበረ። ብትመጣ አገናኘው ነበረ። እሱ እኮ ችግር የለውም ግን ይሄ እንደዚህ serious ወስዶ ስራ እየቀረ ምናምን በዛ ላይ ጓደኛ አለኝ ስትለው ቢያገኛትም እኮ ተነጋግረው ይፈቱታል ብዬ ነው።
Okay።
እኛም ደንግጠናል። ስሚያት። ቀን ቀን ግቢ አንቺን ሳይ እንዳይነጋበት።
ኧረ እናንተስ ከፋ።
ግን አሁን ዝምታ ያለችው block መልስ ይሆናል ብለሽ ታስቢያለሽ ጉቺ?
ኧረ ቆይ፣ ኧረ ዝምታ የሚሏትን ፊቷን አሳዩኝ። ከዛስ?
ዝምታ invisible ናት፣ አትታይም። Guys።
ኧረ ከኪክዬ ከዛስ? ካየ በኋላስ?
As a brother, I will tell you to block him. Yeah ተስላዬ።
ነግሬያታለሁ እኔ ማርያምን። ኪኪ ምን አለች ትይኛለሽ? እሺ block አድርጋ ካላስወጣችሁ ከዚህ ቤት ሌላ ቤት ትጠራታለች። ኩስ ኩስ እያለች።
እና ይሄ ሌላ ቤት ማን ማን ይሄዳል?
ኧረ ይህችን የቲክቶክ ጭዌን ያውቃታለሁ። ራሱ እንደዚህ ሊያደርግ ነው ልጁ ነይ ምናምን ተብሎ ድራማ ይሰራል። ታያለሽ ገና።
አይ እና ይበሏ ማን ይሄዳል? እሱን እኮ ነው የምልሽ።
ወይ መከራዬ።
ጭንቀቱን ግን feeling ኡን አየሽው? ግን ጉቺ ትንሽ ለተሱን ግን
የእግዚአብሔር ስጦታ እኮ ነው። ሰው መውደድ ይስጥሽ ተብለሽ የለ?
አስባችሁታል? ግማሽ ወር ሲቀር እንዴት አይባልም? ኧረ ወይኔ፣ ኧረ ተውኝ በእናታችሁ፣ አላሳዝናችሁም? ተውኝ በፈጠራችሁ አምላክ።
ውሸት ነው የሚሆነው። ወንዶች አይታመኑም። አሁን አፍቅሬ ብላ ነጃት ተፈመሰች ሙድ አደረጉ ቢሉን
ኢትዮጵያ እኮ ነው የሚን ብል ነው የምታወሪው ሊያ።
ኪኪ።
ኢትዮጵያ የምን ቢል አለ ውዴ?
ስሚ፣ እንደ ሀሳብ ለምን ነጃትን አትድሩትም እንዴ?
ኪኪ።
ነጃት እኮ ወይ ሞ
ጉቺ በቃ መልካም ቀን። ሌላ ቀን እገባለሁ። ቻው።
እሺ ሞዬ እሺ። ሀቢባ ቤት ትጠራለች። እሷ እዚህ ትመጣለች። ሀቢባ እዚህ ትመጣለች።
ትጥራና ትሞክረኛ፣ ትጥራና ትሞክረኛ።
ይኸው ከተጠራች እኔን ከላይ ነው የምታገኝ። አዎ ጥሯት ጥሯት እያልኩኝ ከላይ ነው የምታገኝ።
እሷ ራሱ እዚህ ትመጣለች።
ተቀጥር ከላይ ነው የምታይኝ ብሎ ከአርጊ ብያት እምቢ ብላኝ እንትን ካለች።
ቆይ አይ ማሪ እናቴ block ማድረጉ መፍትሄ ነው ላድርገው። I'm just
እኔ ደግሞ መፍትሄ አይደለም።
እንደዛ ካላደረግሽው I'm telling you that remember that situation ባለፈው እንደ ፊልም ስናየው የነበረው situation አንቺ life ላይ ይመጣል። ከዛ አሁን ያለሽን relationship ም በትነሽ አጨብጨበሽ ትቀመጫለሽ። And it's disrespect to your man. How about your man? How would he feel? How would you feel አንቺ ባልሽን አፍቃሪ መቶለት ተረጁ ብሎ ካታርጊው አትረጁ ምናምን አይነት mood እንዴት ነው አንቺ የሚሰማሽ እንደ ሴት ንገሪ።
Yeah, that's what I'm saying እኮ።
Huh?
That's what I'm saying.
Yeah, don't disrespect your አሁን እዚህ ጋር entertain
እኮ ይኸውልሽ ምን እንደሆነ ታውቂያለሽ? Block ብታደርገው
ራስሽ አገናኛለሁ እንትን ምናምን የምትይው you're disrespecting your man.
እንዴ No, እንደዛ አይደለም።
ለባልሽ ንቀት ነው። አሁን ላለው ሰው Yes, it is.
No እንደዛ አይደለም። እንደዛ አይደለም። No, እንደዛ አይደለም።
ከሌላ Girlfriend እና boyfriend ያለውን ሰው ከሌላ ወንድ ጋር ማገናኘት ንቀት ነው። That's it. ላለው ያለሽን ካላከበርሽ
Block ከተደረገ በሌላ ይመጣል። Of course ይኸውልሽ block ማድረግ እኮ በሌላ ይመጣል ማሪ።
At least እሷ block አድርጋ ጨርሳለች።
እንዲህ እንኳን ወዶሽ አይደለም።
ይህንን case ዘግተዋለች። የእሷ ቢዝነስ አይደለም። ያለኝን አሁን እኔ አሁን
አሁን የምርሽን ኩዊኗ ቆይ ትጠራለች ብለሽ አስበሽ ነው እሱ ማደርገውም
አዳምጪ። አሁን እኔና ማሪ አብረን ነን አይደለ? ቆይ ልንገርሽ፣ እዚህ ጋር 80 ሰው አፈቀርኩ ቢል እኔ ባወራው ማህሪን ነው የምንቀው። ገብቶሻል? እሱን ነው disrespect የማደርገው። እሱን ንቀት ነው። ተረጁ አዋሪ
እኮ እሷ እኮ መናገር ያለባትን ተናገረች እኮ። ይኸውልሽ አሁን እኮ ይኸውልሽ block ማድረጉ መፍትሄ አይደለም ማለት block አድርጌ ማለት በሌላ ይመጣል።
መፍትሄ ነው።
ግን ልንገርሽ
ይምጣ። ከዛ በኋላ የእሷ ቢዝነስ አይደለማ። ግን ያላት ካከበረች እሷ block ታርጋ ነው የምታስወጣው።
እሷ እኮ ነገረችው። እሷ እኮ ነገረችው አይደል እንዴ? በቃ boyfriend አለኝ፣ እድሜም ከእድሜም ደግሞ እኩል ስላልሆነን አልሆንህም፣ አልፈልግህም፣ ለእኔ እንደዛ አይነት ሰው እንደዛ የኔን ታናሽ አልፈልግም ብላ እኮ ነገረችው አይደል እንዴ? ከዚህ በላይ ምን ይምጣ? ግን አሁን ይኸውልሽ ልጁ ካለበት አንጻር block ማድረጉ እንትን አለም እያየች እያያት ይቀመጥ። ይሄ አሁን guest ማስገባቱ ምናምን እሱ በቃ
But you're እንደዛ ካረገች ያላትን relationship disrespect እያደረገች ነው።
እኔ ደግሞ እንደዛ አይደለም።
She have to show her actions.
Yeah, she her action, yeah.
ሳሪዬ right. ዝምታ complicit like እንትን ነው የሚያሳየው። አንቺም ተባባሪ ነሽ በዝምታ ዝም ብሎ ማየት ማለት ነው። ያለሽን I'm telling you ያለሽን ቤትሽ ነው ንቀት ነው የምታሳየው። አብሮሽ ላለው ወንድ ንቀት ነው። እንደዚህ አይነት ቀልድ። ወይንሸት ኬክ ያለችው ነሽ መጠባበቂያ ይሆናል ያኛው ከጠገበ።
By the way ምርጥ ምርጥ ባል ነው ያላት ጉቺ።
ለምንድን ነው ማጣላት? Block አድርገሽ አስወጪ።
Understand የሚያደርጋት ምናምን።
ኪኪ, he's not gonna understand this shit. አሜሪካን አሜሪካ ወይ ካናዳ ወይ Europe ያለ ሰው disrespect ነው።
ያ እኮ።
This is disrespect. Ask anybody. ንቀት።
Yeah, ግን አሁን እንደዚህ ስልሽ አንዳንድ ሰው ደግሞ ምን አይነት ጉቺን በሚያውቋት ስለሚያውቋት ማለት ነው እንደምትቀልድ። By the way ልንገራችሁ አንድ ነገር፣ የምር ማለት ነው፣ መንገድ ላይ ስንሄድ እግዚአብሔርን ኩይኗ ጉቺ ቀና ብላ እንደማትሄድ ነው የምነግርሽ። ሰው ሁሉ ጉቺ እያላት እየጠራት ቲክቶክ ላይ የሚያውቃት ቀና ብላ የማትሄድ ልጅ ናት። እኔ ነኝ እንዲያውም እንትን የምለው አታወራም። በጣም በቃ shy ናት ጉቺ። የምሬ ነው የምነግርሽ። እንዲህ እንደምታወራው ምናምን መንገድ ላይ አይደለች እና የሚያውቃት ያውቃታል። ባሏም ስለሚረዳት ነው እንደዚህ እንትን የሰጣት ነፍጠኛ።
አዎ፣ ግን ኪኪ አሁን ያለው ነገር ገባሽ? እንዲህ ቢሰማ For sure ይደብረዋል።
I know እኮ ገብቶኛል።
የእውነት ይደብረዋል። እርግጠኛ ነኝ ይደብረዋል። Who's gonna accept this bullshit?
አሜሪካ ያላችሁ ግን አንቺ ራሱ ቬጋስ አይደልሽ እንዴ?
ውሸቷን ነው። የጻፈችውን ሰው ረሳችሁ። ይሲ
አዎ አላት እንዴ።
Yeah፣ አንቺ ይኸውልሽ ማድረግ የምትችይው ምንድን ነው መሰለሽ? Relationship ሽን ፍቅርሽን respect ካደረግሽ block ማድረግ ብቻ ነው የምትችይው። በቃ relationship አለኝ አልፈልግም፣ አራት ነጥብ። You block him, that's the next step.
Yeah, ዝም ይኸውልሽ።
አርጊው እስኪ እሺ፣ ጉቺ ይደረግ። እኔም እኮ ላደርገው እችላለሁ።
ሌላ ሌላውን እኮ እኔ እዚህ ጋር guys አሁን ባልሽን ካከበርሽ ለምን ከሌሎቹ ጋር ምናምን ልትሉ ትችላላችሁ። He knows everything is up to fun ያውቃል።
እና አሁን እኮ this is serious። ሌላው joke ነው እኮ ጉቺ።
ይሄኛው ግን It's serious፣ ገባችሁ? ይሄ እንደ ሌሎቹ ቀልጄ ስቄ ምናምን ምናምን የማስወርደው ወይ ስወጣ የምተወው ነገር አይደለም። The guy is serious፣ ገባችሁ? እዚህ ጋር የምቀልደው የምስቀው ምናምን ምናምን everything ቀልድ፣ at the end of the day ስልኬን ዘግቼ ስወጣ ከሱ ጋር ነው የማወራው። ሌላ የሚደውልልኝ ሰው የለም። ስለዚህ ይሄ አሁን ለሱ ሲሆን ነው ወይ ምናምን አይነት feeling እንትን እንዳትሉ።
ጉቺ next እያልን ሁሌ አይደል እንደ የምንጫወተው? Who cares? ገብቶሻል?
እኮ እኔ እኮ just እንደዛ ነበር መጀመሪያ እኮ ኩን የመሰለኝ። ደግሞ ከድሬ ጋር ስልክ እያወራሁ ስለነበረ ካለፈ በኋላ ወሬውንም እኮ አልሰማሁትም።
Handle መደረግ ያለበት። I'm telling you፣ አሁን በእኔ እኮ ነው የምነግርሽ። እኔ በጉቺ ሳይሆን በእኔ ነው የምነግርሽ። እንደዛ ብሎ የሚመጣ ወንድ ካለ ይሄኛው ያብዳል፣ ያብዳል አይደለም ይገለኛል። ቲና ገብተሻል ማሬ። ኧረ ምንድን ነው የሚሾካሾከው? Guys? ቲና።
ሚስጥር እንዳታወጡ ብቻ አንድ ቀን አልጋ ላይ ሆናችሁ ገብታችሁ።
እንዴት አረፈዳችሁ?
የለሽም ዝምታ ብዛት።
ኪሳዬ እንዴት ናችሁ? ሁላችሁም?
ማርያምን አንድ ወንድሞች አላት እንደ እኔ ሶስት ወንድም አለኝ። By the way ወርቃሙ ወጨጮ ነው ምናምን የሚለው ስሙ።
ኩዊንዬ እንዴት ነሽ? ሰላም ብያለሁ። ሁሉ ምን ነው? ምን ሆንሽ እናት? ምን ሆንሽ?
ስሚ፣ እኔና አንቺ ስልክ ስናወራ ብዙ ነገር ተፈጥሮ ጠበቀኝ።
እውነት ምንድን ነው?
እያሉት ነው ይሉሃል።
የአቡ ቤት ሂድ እያለች ነው።
እንደው በተፈጥሮ ስሜን ጠርታ ትሞክረኝ፣ እንደው ጥሯት እንኳን ካፏ ያመልጣል።
ኪኪሻ ህሉዬ።
ወይ እናቴ።
ምን ሆነሽ ነው እናቴ?
ጭራሽ ልጁን አረጋጉት ይላል እኮ ሰው።
ምን ተፈጥሮ ነው?
ድርዬ እንዴት አባ
ማውራት ራሱ ደከመኝ።
ወይንዬ።
ወይ ማሪ።
ሰላም ነሽ ማርዬ? እንዴት ነሽ?
አይ።
ይሁን።
አጎቴ አማሳችን።
Vacation ዱባይ ይሄዳል አላለችም?
አይደለም ይኸውልሽ፣
አታምጣ።
ስሚ ቆይ አይደለም vacation በቃ እንላከው ስትል ምንድን ነው የምታስቢው?
እና ዱባይ
በቃ vacation እንላከው አለች።
ዱባይ ማጋ ነው የሚመጣው? እንደ ደግሞ ይለያል።
ምን አውቃለሁ?
ቻይና ሄድን።
እንዴ እራፊ እኔን አታቀሳስሪኝ አሁን። እንዴ እኔ በቃ vacation እንላከው ስትል የት ዱባይ ነው እንዴ ያልኳት።
ወይኗ ነገርኛ።
አሁን እረፊ፣ ከሌላ ሰው ጋር እንዳታገናኝ።
የሆነ ሰውዬ ፍቅር ይዞት ውዴ፣ ምንም ነገር የለም።
ከማ
ሞማን ነው።
አቦቢ ነው አቢ ማነው ስሙ?
ከማ?
እንዲያውም ደሜ መራራ ነው።
ኪኪ ቱርካ team፣ ቻይና team።
ምላሷ ላይ ቆምሽባት እኮ ኪኪሻ። ልስማ ማን ነው ፍቅር የያዘው?
አቢ።
እዚህ mute አድርጋችሁ እንደ ቢርጎ አልጋ ክፍል እንኳን ተከፍሎ ነው ተገብቶ የሚተኛው። Mute አድርገሽ አተኝብኝ አዳም እየገባሽ።
ማንም አልተኛም። የኔ ፍቅር አልተኛንም።
ከላይ ያስገባኋት ገብታለሽ mute አድርጋ ተገስጣለች።
ማ እች ቅድስት ናት።
ኧረ በስመ አብ ዘፈን ግብዣዎቹማ ይጨንቃሉ። በስመ አብ እኔ ገና ወንድ ሳላቅ ፍቅር ሳልጀምር የተዘፈኑ ዘፈኖች እኮ ነው የሚከፍተው። ጉድ አደረገኝ።
ጋበዘሽ ቁጭ ዘፈን።
ምን ቀረው?
ምን ጉድ ያደረገኝ?
ሁሉንም የብሶት ዘፈን ዘምተናል።
ኧረ በስመ አብ።
እንደሚገራርም ዘፈን።
እኮ በቃ አንደኛው ጉድ ያደረገኝ አይኔ ነው። አይቶሽ በክፉ ቀን ነው የሚሆነው።
አዎ ትክክል ነው።
ብቻ አትቀርም። ባይተዋር አደረገኝ ናፍቆት። እሺ ሊያ ቬጋስ ትክክል። ቀጣይ።
አዎ የጋበዝኩህን እኮ ነው። በቁልምጫ ማን ልበልሽ እኔ እናትዬ?
ጎሳዬ ተስፋዬ። እሺ።
ኧረ ተይ። በዛ ላይ Soundtrack እኮ ለቅሶም አለው።
ሁሉንም ዘፈን በመጨነቅ ነው የሰማነው።
ኪዳነ ምሕረት የምር ነው ወይስ background DJ እያደረገ አስገብቶበት ነው?
አይ የምሩን ይመስላል።
ራሱን የሚያለቅሰው?
አዎ፣ ግን በጣም ለቅሻቸው የሚለውንም።
ወይኔ እንኳን አመለጠኝ፣ እሱን አልሰማሁም።
የማን ነው ስሙ? የኢዮብን።
የኢዮብ ምን ነው?
ቆንጆዎቹን በለጥሻቸው አስናቅሻቸው የሚለውን ወይ ጊዜ ዘንድሮስ እንደው ከፋ።
ቢጫ ወባን አልጋበዘሽም ሻሉ።
አልጋበዘኝም። እግዚአብሔር ይስጥልኝ።